የኮንስትራክሽን ቁጥጥር መረጃ ስርዓት ይፋ ሆነ። የከተማና መሰረተ ልማት ሚኒስቴር በቅርቡ ይፋ አድርጎ ወደ ተግባር የገባውን ሀገራዊ ኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ መሰረት አድርጎ ነው ስርዓቱ የለማው። በከተማና መሰረተ ልማት ሚኒስቴር፣ በኢትዮጵያ ኮንስትራክሽን ባለስልጣናትና በኢትዮጵያ ኢንፎርሜሽን መረብ ደህንነት አስተዳደር የለማው ስርዓቱ በኮንስትራክሽን ዘርፍ ውስጥ ያሉ አሰራሮችን ግልጽና ተጠያቂነትን ለማስፈን ይረዳል። ለተጨማሪ መረጃዎችን ሊያደርሰን ባልደረባችን አለምሰገድ አሳዬ በቀጥታ መስመራችን ላይ ይገኛል። አለምሰገድ እንደምን ውለሃል? መረጃዎችን መቀጠል ትችላለህ።
አመሰግናለሁ። ምንችል በኢትዮጵያ እንግዲህ የማንሰራራት ዘመን ላይ እንገኛለን። ይህንን ማረጋገጥ የሚያስችሉ በተለይ ደግሞ ከሰፋፊ ፕሮጀክቶችን በመገንባት ኢትዮጵያ አሁን ላይ ሰፊ ስራ እየሰራች ትገኛለች ማለት ነው። እነኚህ ፕሮጀክቶች ደግሞ ከፍተኛ የሆነ የግንባታ ስራ በውስጣቸው እንደሚከናወን ይታመናል ማለት ነው። ያንን ታሳቢ ባደረገና የኢትዮጵያን የኢኮኖሚ ማንሰራራት ደግሞ ወደ ላቀ ደረጃ ማሸጋገር በሚያስችል መልኩ በዛሬው ዕለት እንግዲህ የኮንስትራክሽን ቁጥጥር መረጃ ስርዓት ነው ይፋ የሆነው ማለት ነው። ይሄ የቁጥጥር መረጃ ስርዓት የኮንስትራክሽን ዘርፉ ማለት ነው በኢትዮጵያ የከተማ ልማት ሚኒስቴርና የኮንስትራክሽን ባለስልጣን እንዲሁም የኢትዮጵያ የኢንፎርሜሽን መረብ ደህንነት አስተዳደር በጋራ ያለሙት ነው ማለት ነው። እንግዲህ በዚህ ዘርፍ ላይ በዋናነት እንግዲህ የዚህ የኮንስትራክሽን ዘርፉ በኢትዮጵያ ኢኮኖሚ ላይ እስከ 20% የ GDP ውን ድርሻ እንደሚወስድና ለዚህም አዎንታዊ አበርክቶ እንደሚጫወት ይታወቃል ማለት ነው። የዚህ ስርዓት መልማት ደግሞ ይህንን የ20% ድርሻ ወደ 24% የማልማት አቅም ወይም ደግሞ የማሳደግ አቅም እንዳለው ታምኖበታል ማለት ነው። እንግዲህ ይሄ በተለይ ኢትዮጵያ በውስጥ አቅም የምትሰራቸው ስራዎች ወደ ተሻሻለ ደረጃ ስለማድረሷ የኮንስትራክሽን ቁጥጥር መረጃ ስርዓት ማሳያ ሆኖ ተመላክቷል ማለት ነው። እንግዲህ በዚህ በይፋ በማድረጊያ ስነ ስርዓቱ ላይ የተገኙት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ እንዳሉት ከሆነ ኢትዮጵያ በዚህ ወቅት ከፍተኛ የማንሰራራት ዘመን ላይ ነች፣ በርካታ ፕሮጀክቶችን እየገነባች እያከናወነች ትገኛለች ብለዋል። ለአብነትም በተለይ ከህዳሴ ግድብ ምርቃት እንዲሁም በጎዴ ከሰሞኑ ከሰማናቸው ከካሉብ ተፈጥሮ ጋዝና የዳንጎቴ ማዳበሪያ ጉዳዮችን አንስተዋል ማለት ነው። እነኚህ ኮንስትራክሽን ግንባታዎች በሚከናወኑባቸው ሂደት እንግዲህ ከፍተኛ የሆነ ቁጥጥር፣ ክትትልና መረጃን በስርዓቱ ሰንዶ መያዝ ለኢትዮጵያ ዋነኛ ጉዳይ እንደሆነ ጠቁመዋል ማለት ነው። ስለዚህ ይሄንን የኮንስትራክሽን ዘርፉን ለሀገር ኢኮኖሚ የሚያበረክተውን አዎንታዊ አስተዋጽኦ ወደ ላቀ ደረጃ ለማሳደግና ዘርፉ ላይ የሚነሱ አሉታዊ ችግሮችን እንዲሁም ደግሞ የዘርፉ ማነቆ የሆኑ ጉዳዮችን በነቂስ ለይቶ ለችግሩ መፍትሄ መስጠት የሚያስችል እንግዲህ ስርዓት ለምቷል ማለት ነው። ይሄ በኢትዮጵያ የኮንስትራክሽን ኢንዱስትሪ ላይ ከፍተኛ አዎንታዊ አበርክቶ ማሳደር የቻለ ነው የሚል ሀሳብን አንስተዋል ማለት ነው። እንግዲህ ቀደም ብዬ ለማንሳት እንደሞከርኩት የኢትዮጵያ የኮንስትራክሽን ዘርፍ በርካታ ስም የሚነሳበት በተለይ ደግሞ ከሙስና፣ ከግልጸኝነትና ከልዩ ልዩ የብልሹ አሰራሮች ጋር እንግዲህ ስሙ የተያያዘ እንደሆነ ይታወቃል ማለት ነው። ይሄ የቁጥጥር ስርዓት ይፋ መሆን ደግሞ በዋናነት እነኝህን ችግሮች መከላከልና መቆጣጠር እንዲሁም ደግሞ ግልጽነትና ተአማኒነትን በይፋ ማወጅ የሚያስችል አቅም አለው ማለት ነው። እንግዲህ ይሄ በስርዓቱ የለማው በኢትዮጵያ ኢንሳ ወይም ደግሞ በኢንፎርሜሽን መረብ ደህንነት አስተዳደር እንደሆነ ተነግሯል ማለት ነው። ይሄ ደግሞ ኢትዮጵያ በተለይ በ cyber security የገነባችው አቅም የላቀ ደረጃ ላይ መድረሱን ማሳያ ነው። እንደምናውቀው ደግሞ የኢትዮጵያ የዲጂታል 2025 እቅድ ተሳክቶ የዲጂታል 2030 እቅድ ትግበራ ጀምራለች ማለት ነው። ያንንም በማሳካት ሂደት የዚህ የመሰል የቁጥጥር ስርዓቶችን ይፋ ማድረግ ደግሞ ከሳይበሩ ጋር በተገናኘ አዲስ አቅም እየተፈጠረበት ወደፊትም ወደ ላቀ ደረጃ ማድረስ የሚያስችል ስለመሆኑ ተመላክቷል ማለት ነው። ለሰዓቱ ያስኩት መረጃ ይሄን ይመስላል።